የፊታችንን ጉንጭ ፊታችንን እንዴት ማወፈር እንችላለን? በቀላሉ ቤታችን በመስራት እና ያማረ ጉንጭ እንዲኖረን ቤታችን በዚህ ግብአት በዚህ ውህድ ሞክሩት። በአንዴ አይሰራም፣ ደጋግማችሁ መስራት ይኖርባችኋል፣ መሞከር ይኖርባችኋል። ጉንጫችሁ እንዲያምር የምትፈልጉ፣ እንዲጸዳ፣ ውብ እንዲሆን እንዲሁም እንዲወፍር የምትፈልጉ፣ የሚያወፍር ስር የለን ላላችሁኝ ይኸው ዛሬ ይዤላችሁ መጥቻለሁ። ቪዲዮውን በ like ጀምሩት ማለት ነው። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ሚንዝ ወርቂቱ በሰላም መጣችሁ አለው ፈጣሪ ይመስገን። እንኳን አደረሳችሁ ለጳጉሜ እንደዚሁም ደግሞ ለአዲሱ ዓመት፣ አዲሱን ዓመት የሰላም፣ የፍቅር፣ የአንድነት፣ የደስታ ያደርግልን። ዛሬ ቆንጆ ውህድ ይዤላችሁ መጥቻለሁ። ፊትን የሚያወፍር እናንተ በቤታችሁ ሰርታችሁ የምትጠቀሙት ነው። እሺ ቤተሰቦቼ ወደ አሰራሩ እንገባለን። አመሰግናለሁ። በመጀመሪያ ጎድጓዳ እቃ ሊኖረን ይገባል። በጣም simple ነው። ለፊታችን ጥራት፣ ውበት እንደዚሁም ደግሞ ፊታችን regenerate እንዲያደርግ እንዲያምር ያደርግልናል። መጀመሪያ እንደ challenge ሞክሩት ማለት ነው። ፊታችን እንግዲህ የሚከሳው አንደኛ ሰውነታችን ሲከሳ ፊታችንም አብሮ ይከሳል። እዚህ ጋር አንድ የሻይ ማንኪያ እርሾ ወይም ደግሞ ከሚሪ ነው ያደረግኩት፣ yeast ማለት ነው። Yeast አንድ የሻይ ማንኪያ ወይም ደግሞ አንድ spoon፣ small spoon። Okay። በመቀጠል ባላችሁ ነገር መቀላቀል ትችላላችሁ። ወተት ካለ ወተት፣ ወተት ከሌለ ደግሞ እርጎ፣ አሁንም አንድ spoon ትንሽዬ ታደርጋላችሁ። በመቀጠል ደግሞ ትንሽዬ ማር ካለ ነው፣ ከሌለ ችግር የለውም። እርጎውንና እርሾውን yeast ኡን ብቻ አድርጋችሁ መጠቀም ትችላላችሁ ማለት ነው። ችግር የለውም ካለን የምትጠቀሙት። ማር ካለ በጣም አሪፍ ነው። ጥቋቁር ነገሮች እንደዚሁም ደግሞ የሞተ ቆዳን ከፊታችን ላይ አንስቶ አዲስን ይተካልናል፣ ያጠራልናል፣ ጽድት ነው የሚያደርገው። ለዛ ማር ተመራጭ ነው ማለት ነው። ከፈለጋችሁ ወዲያው ካላችሁ መጨመር ትችላላችሁ። ከሌለም እኔ ጋ የለው እናንተ ጋር ከሌለ ችግር የለም ማለት ነው። እሱን እናደርጋለን። ያው የማር ጥቅም ሁላችሁም ታውቃላችሁ እና የሚያወፍር ስር የለም ብላችሁ ለጠየቃችሁ በጠየቃችሁት መሰረት ይዤላችሁ መጥቻለሁ። እንግዲህ ቤት ነው ግብአቱ ያለው ቤት ነው። እኔ እንኳን ፊቴ ወፍራም ነው፣ እኔ አልፈልገውም፣ ግን ለእናንተ ነው። እኔ በተፈጥሮም ፊቴ በጣም ወፍራም ነው። እንደውም ከሁሉ ሰውነቴ ይልቅ ፊቴ በጣም ወፍራም ነው። ሆኖም ግን አንዳንዴ ፊታችን የሚከሳው ሰውነታችን ሲከሳ ነው። ግን ሰውነታችን ከስቶ ፊታችን እንዲወፍርልን ከፈለግን ደግሞ ይህንን ግብአት በየጊዜው እየሰራ መጠቀም ይኖርብናል፣ እንደ challenge ማለት ነው። ክሬም እስከሚሆን ድረስ በደንብ ታቀላቅሉታላችሁ። ያው እርሾ ታውቃላችሁ፣ በጣም ነው የሚነፋው። ልክ ቦካ ሲል ትጠቀሙታላችሁ ማለት ነው። የተወሰነ አንድ 10 ደቂቃ ቆይታችሁ መጠቀም ትችላላችሁ። አስቀምጣችሁም ደግሞ ፍሪጅ ውስጥ መጠቀም ይቻላል ማለት ነው። በደንብ እንደ ክሬም ነው የሚሆነው። በደንብ ታማስሉታላችሁ ማለት ነው። ከዛ ራሱ ክሬም ይሆንላችኋል። እኔ በትንሽ እቃ ነው ለአንዴ ብቻ ነው የምፈልገው። እዚህ ጋር የተለያዩ ዘይቶችን መጠቀም ትችላላችሁ ከፈለጋችሁ፣ እናንተ ከፈለጋችሁ በዛው እግረ መንገዳችሁን ለፊታችሁት ከፈለጋችሁት የወይራ ዘይት እንደዚሁም olive መጠቀም ትችላላችሁ። Vitamin C ካላችሁ እነሱንም መጠቀም ትችላላችሁ። ችግር የለውም። የምትፈልጉትን አይነት baby oil ሊሆን ይችላል፣ በቤታችሁ ያለ መጠቀም ትችላላችሁ። እንደዚህ አዋህደ ነው yeast ኡ በጣም ክሬም መስሏል። እንደዚህ በደንብ እናዋህድና እንጠቀመዋለን ማለት ነው። ከዛ ፊታችሁ ይወፍርላችኋል። እንግዲህ እናንተ በ social media ላይ ደግሞ search እያደረጋችሁ ያነበባችሁ መጠቀም ትችላላችሁ። ይህ ለማንኛውም ቆዳ ይሆናል። ሁሉም ሰው ነው የሚጠቀመው። በነገራችን ላይ ይህን ፊቱ የከሳ እንደዚሁም ደግሞ ስሩ እያላችሁ የምታሰሯቸው አላችሁ እና እየሰሩ ለራሳቸውም እየተጠቀሙ አያለሁ እና እንደዚህ ክሬም ይሆናል እሱ በራሱ ጊዜ በጣም ነው ደስ የሚለው። በጣም ቆንጆ ነው። እኔ ለራሴ ስጠቀመው በጣም አሪፍ ነው እና ፊታችሁ ከስቶባችሁ እያያችሁ ጉንጫችሁን ከከሳባችሁ ይህንን መጠቀም ትችላላችሁ። አንድ ነገር ሲሰራ በአንዴ ብቻ ለውጥ አይኖርም።
ቀስ በቀስ ነው ለውጥ የሚኖረው ማለት ነው። እና እንደ challenge አድርጋችሁ በየ3 ቀን በየ2 ቀን መቀባት ትችላላችሁ። ይሄ ደግሞ በጣም simple እና ቀላል የሆነ ነገር ነው። በቤታችን የምናገኘው ነገር ነው። እርሾ የሌለበት ሀገር አለ ብዬ አላስብም። ከዛ ወደምጠቀምበት እቃ ውስጥ ግልብጠዋለሁ። በዚህ በትንሽ እቃ የተረፈኝን ለሌላ ጊዜ አደርገዋለሁ ወይም ደግሞ እጠቀመዋለሁ። በነገራችን ላይ እርሾ ስለሆነ ባታስቀምጡት መልካም ነው። በጣም ስለሚቦካ እኔ ራሱ ክዳኑ ግልብጥ ሲያደርግብኝ ከዛ አንስቼ freezer አስቀመጥኩት። ምክንያቱም በሰራሁት ሰዓት ወዲያው መጠቀም ስለማልችል ማለት ነው፣ ስራ ስለሚሆንብኝ ለዛ ነው። እና አንድ 10 ደቂቃ ካቆያችሁ በኋላ መጠቀም ትችላላችሁ፣ ወዲያው ኩፍ ስለሚል ማለት ነው። እሺ ወንዶች ግን እንዳይዋቸው ይችን ስራችሁን፣ ምክንያቱም እርሾ ግዙ ሲባሉ እርሾ ፊታችሁ ላይ ነው እንዳይሏችሁ ማለት ነው። እና ዘይቱን ከፈለጋችሁት እንደዚህ መጠቀም ትችላላችሁ። የወይራ ዘይት የጨመርኩት እሺ። እና መጠቀም ትችላላችሁ ማለት ነው። አጠገቤ ነው ግን ረስቸው ነው። ልድልድ እንዲል የበለጠ ክሬም እንዲሆን ይረዳዋልና ፊታችን እንዲታደስ፣ እንደዚሁም ደግሞ ለምን ፊታቸው እንዲሁም እንዲወፍር የሚፈልጉት ሰዎች ለምን መሰላችሁ? አንደኛ ፊታችን ሲከሳ የፊታችን ቆዳ ይሸበሸባል። እንዳይሸበሸብ እንደዚሁም ደግሞ ሰንበር ሰንበር እንዳይወጣበት ለዛ ነው እንዳይከሳባቸው ፊታቸው ብዙ ሰዎች ይፈልጋሉና ለዛ ስለተፈለገ ነው በብዛት እንደዛ ይፈለጋል ማለት ነው። እና አንዳንዴ እኔ ወደ 40 ኪሎ እና 42 ኪሎ ዝቅ በምልበት ሰዓት ፊቴ ትንሽ ቀነስ ይላል። ዞሮ ሰውነታቸው ሲከሳ ነው ፊታቸው የሚከሳው ማለት ነው። የኔም ፊት ይከሳል። በእርግጥ ተፈጥሮም ቢሆን ይከሳል። ክሬማችን ይህንን መስሎልናል። ስጠቀም ደግሞ አሳያችኋለሁ። አብራችሁን ቆዩ። በመጀመሪያ ስተመጠቀማችሁ በፊት ይሄ ነው በጣም ነው የቦካው። ከመጠቀማችሁ በፊት ማለት ነው በለብ ባለ ውሃ ፊታችሁን ቆዳ ቀዳዳው እንዲከፈት ማለት ነው። የፊታችሁ ቆዳ ቀዳዳው እንዲከፈት በለብ ባለ ውሃ ፊታችሁን ታስነኩትና አበስ አበስ ታረጉታላችሁ። ከዛ በቃ direct መቀባት ነው። ይሄ እንደምታዩት እንግዲህ ይሄ ነው አይደል የከሳ ያስቸገራችሁ። እኔ ትንሽ የምስቅበት አካባቢ ብዙ እንኳን ሳቂታ አይደለሁም፣ ግን እዚች አካባቢ ትንሽ ሰንበር ነገር አለብኝ። ያው እሱን ለማጥፋት እሞክራለሁ። እንደምታዩት ደግሞ በዚህም ዙሪያውን ከታች ግን ያው ባትቀቡትም ችግር የለም። ለነገሩ ይበጥ ከተባለ ይወፍር ከተባለ ሁሉም ይወፍር ነው አይደለም። እኔ ያው ፊቴም ከንፈሬም በጣም ወፍራም ነው። እውነት በጣም ወፍራም ፊትና ወፍራም ከንፈር ለማምጣት ሰው መርፌ ይወጋል፣ የማያደርገው ነገር የለም። በመርፌ ነው ብዙዎቹ እንትን የሚሉት። እኔ ግን ፈጣሪ ይመስገን እናቴን ቁጭ አድርጎ ነው የሰጠኝ። በቃ እናት በመስተዋት ራሴን ባየው ቁጥር እናቴን አያታለሁ ማለት ነው። እና ማዘርን ቁጭ ስለሆንኩኝ ደስተኛ ነኝ። ሰው እናቱን ሲመስል እንዴት ደስ እንደሚለው እንግዲህ ሁላችሁም ታውቁታላችሁ። ከዛ አፍንጬ ደፋጣ ናት። ደፋጣው አፍንጬ ሞላ እንድትል እስኪ እኔም challenge አድርጌ ቀባለሁ እና እላችኋለሁ። የየአፍንጫችሁንም የማትፈልጉት ከሆነ ደግሞ እንትን አትሉት፣ ግን ያው ቆዳው ይወጠራል ማለት ነው። ቆዳው ይወጠራል። ቆዳው እንዳይሸበሸብ ነው ዋናው። እውነት እየቀለድኩ አይደለም። እንደዛ ነው ሲያስተምሩ እየሰማሁት። ጉንጫችን ሲከሳ እንዳይሸበሸብ፣ እንዲወጠር፣ እንዲነፋ ያደርገዋል። ለዛ ነው። ስለዚህ በየጊዜው መጠቀም ትችላላችሁ ማለት ነው። እሺ ምንም ጉዳት የለውም፣ effect የለውም፣ side effect የለውም። የውጭ የዓለም ዜጎችም ሁሉም ይቀቡታል። እና እዚች ጋ ያለችዋን አጠፋለሁ። እስኪ እኔም እንደናንተ ብዬ አስባለሁ። እሺ ይሄው እንደምታዩት ከዛ በደንብ አድርገን ጭርስ አድርጌ ነው የቀባኋት። በአንዴ እንደዚህ ለአንዴ ለአንዴ የሚሆን ስሩት። ያው እርሾ ስለሚኮመጥጥ በጣም ስለሚቦካ ባታስቀምጡ መልካም ነው። እሺ ለአንዴ ብቻ ሰርታችሁ እንደዚህ በትንሹ ትንሽዬ ይበቃችኋል። ተቀብታችሁ የምትፈልጉትን part ተቀብታችሁ ፊታችሁ እንዲወፍርላችሁ የምትፈልጉበት አካባቢ መቀባት ትችላላችሁ። እኔ ሁሉንም የቀባሁት ማር አለ በውስጡ እና ያ ማር ደግሞ ለፊቴ ጥሩ ነው። ጥቁር ነጠብጣቦች እንደዚሁም የጠቆረ የሞተ ቆዳን ስለሚያነሳልኝ ሁሉንም ነው የቀባሁት። ይኸው ከዚህ በኋላ 20 25 ደቂቃ 30 ደቂቃ ስታቆዩ እሱ በራሱ ጊዜ ድርቅ ይልላችኋል፣ ይደርቃል። እሺ ከዛ በደንብ ማሳጅ አድርጉ። ማሳጅ ስናደርግ ያው ወደ ውስጥ ገብቶ ያው ስራውን እንዲሰራ በተግባር እንዲፈጽም ማድረግ እንዲችል የምንፈልገውን ውጤት ለማምጣት ማሳጅ እናደርገዋለን፣ ቀስ እያለን በጣታችን ማለት ነው። ልድልድ ያለ ክሬም፣ ቆንጅዬ ክሬም ነው እና ያነጣል። ነጭ ሆኖ ካያችሁት በጣም አሪፍ ነው። በኋላ እንደዚህ ከሰራሁት በኋላ ስታጠብ ፊቴን ታዩታላችሁ። በጣም ቆንጆ ነው፣ ተጠቀሙት። ይህ ጉንጭን የሚያወፍር የተፈጥሮ በተፈጥሮም አንዳንዶቻችን ጉንጫችን ትንሽ ነው፣ እንደዚሁም ደግሞ ፊታችን ክስት ያለ ነው። ትንንሽም ፊት አለን ያለን አለን እና ይህ ሁሉ አንድ አይደለም። ዞሮ ዞሮ ተጠቀሙት። እኔ ደግሞ በጣም እንደዚህ ተፈላጊ መሆኑን አላውቅም ነበር፣ የምር ማለት ነው። ቆይ ለምን ፊቴ ለምን እኔ ትልቅ ሆነ እያልኩ በሳጭ ነበር ሳላውቀው። ለካስ ውበት ኖሯል። ይኸው ሙልት እንዲልላችሁ እና በጣም ነው ደስ የሚለው። በነገራችን ላይ ረሃ አለው። እሺ ተመልሼ መጥቻለሁ። ከቅድሙ በፊት ከቀባሁት እዚህ ያፌ አካባቢ ያለውን እንደዚህ ወጥርጥር አድርጎ ይዞኛል። ያ ማለት ደርቋል ማለት ነው። ደርቋል already እጄ ላይ ራሱ እንትን አይልም። ልክ እንደዚህ ሲሆንላችሁ በመጀመሪያ በውሃ መታጠብ ነው ወይም ደግሞ መጥረግ ያለውን ትጠርጉታላችሁ። ፍትልትል እያለ ይወርዳል። እንደዚህ ቀስ ብላችሁ ማንሳት። እንደዚህ የምናነሳ ያው በምንታጠብ ጊዜ ሳሙናችንን ወይም ደግሞ እዚሁ ላይ ከማድረግ ወይ መጥረግ ወይ በውሃ መለቅለቅ፣ በንጹህ ውሃ መጀመሪያ መታጠብ። ምንም ሳሙና ሳታደርጉ በንጹህ ውሃ ትታጠባላችሁ። ከዛም በኋላ ውልቅ አድርጋችሁ ትጠብ። ይኸው ታጥቤ መጥቻለሁ። ከዛ ፊቴን እንዳይነጨኝ ልስልስ ባለ ነገር ፊታችሁን አዳርቁ። ፊታችሁን ስታደርቁ አደራችሁን፣ ፊት አይወድም እሽት፣ እንደ ገላችን አይደለም። እንደዚህ ነካ ነካ ነው የሚደረገው። ምክንያቱም ስታሹት ይጎዳል፣ ቆዳው ወደ አላስፈላጊ ይሄዳልና እንደዚህ ቀስ እያላችሁ ነካ ነካ አድርጉት ማለት ውሃውን ብቻ አንሱ። ይኸው ፏ ድምቅ ብሎልኛል። ከዚህ በኋላ ያው ልተኛ ስለሆነ ባልዚን ነው የምቀባው። የመጨረሻ ሰዓቴ ላይ ለመኝታ የተወሰኑ ደቂቃ ሲቀሩ ነው እንትንም ብላቸው ማለት ነው። እና ቅብትብት ብዬ አሳድረዋለሁ። እንደዚህ አድርጋችሁ መስራት ትችላላችሁ። ለውጡን እራሳችሁ ማየት ትችላላችሁ። እኔ ደጋግሜ አልቀባም አልሰራምም ስለማልፈልገው እናንተ እየሰራችሁ ተጠቀሙ። ፊታችን እንዲወፍር ስሪልን እባክሽን ላላችሁ ውድ ቤተሰቦቼ እንግዲህ ይህንን እያያችሁ መስራት ትችላላችሁ፣ መቀባትም ትችላላችሁ። Side effect ወይም ደግሞ የጎንዮሽ ጉዳት የለውም። ተፈጥሯዊ natural የሆነ ነው። ጎዳም መልካም በዓል ይሁንላችሁ። በሌላ ቪዲዮ እስከምንመጣ ድረስ አመሰግናለሁ። መልካም አዲስ ዓመት እንኳን አደረሳችሁ።